የፊታችን እሁድ ጥር 24 2007 ዓ.ም በአዲስ አበባ አካሂደዋለሁ ያለው ሰላማዊ ሰልፍ በአስተዳደሩ በኩል እውቅና የሌለው መሆኑን የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ አስታወቀ።
የቀድሞው የአንድነት ፓርቲ አባላት በነበሩት በእነ አቶ በላይ ፈቃዱና አቶ ግርማ ሰይፉ የፊታችን እሁድ ጥር 24 2007 በአዲስ አበባ የተጠራው ሰልፍ በአስተዳደሩ እውቅና እንደሌለው የአዲስ አበባ መንግስት ኮሚኒኬሽን ጉዳዮች ቢሮ አስታወቀ።
ይህ የሰላማዊ ሰልፍ ጥያቄ ህጋዊ የሆነ መንገድን የተከተለ አለመሆኑን አሁንም ከመግለጽ ውጭ ሌላ ምንም ማድረግ አይቻልም። ትላንትም ትላንት ወዲያም እነሱ ወጥተው ሰላማዊ ሰልፍ እናደርጋለን የሚል ነገር እየረጩ ስለነበረ።
የአዲስ አበባ ነዋሪዎችም በዕለቱ በአስተዳደሩ እውቅና ያለው ሰልፍ አለመኖሩን በመገንዘብ
የፊታችን እሁድ ጥር 24 2007 ዓ.ም በአዲስ አበባ አካሂደዋለሁ ያለው ሰላማዊ ሰልፍ በአስተዳደሩ በኩል እውቅና የሌለው መሆኑን የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ አስታወቀ። ከአዲስ አበባ መገናኛ ብዙኃን ኤጀንሲ የደረሰንን ዘገባ ኬኔዲ አባተ ያቀርበዋል።
የቀድሞው የአንድነት ፓርቲ አባላት በነበሩት በእነ አቶ በላይ ፈቃዱና አቶ ግርማ ሰይፉ የፊታችን እሁድ ጥር 24 2007 በአዲስ አበባ የተጠራው ሰልፍ በአስተዳደሩ እውቅና እንደሌለው የአዲስ አበባ መንግስት ኮሚኒኬሽን ጉዳዮች ቢሮ አስታወቀ። የቢሮው ኃላፊ ወይዘሮ ፍሬህይወት አያሌው እንዳሉት ጥያቄ ያቀረቡት ግለሰቦች በብሔራዊ ምርጫ ቦርድ እውቅናቸው ከመሰረዙ በፊት የሰልፍ ጥያቄ ያቀረቡ መሆኑንና አስተዳደሩም ግለሰቦቹ የመረጡት ቦታና ጊዜ ከአፍሪካ መሪዎች ጉባኤና ከተለያዩ የልማት ስራዎች ጋር በተያያዘ አመቺ ባለመሆኑ ሌላ ጊዜና ቦታ ለመምረጥ ከአስተዳደሩ ጋር እንዲነጋገሩ ምላሽ ተሰጥቷቸዋል ብለዋል። ይሁን እንጂ እነ አቶ በላይ ፈቃዱና ግርማ ሰይፉ የፊታችን እሁድ ሰልፍ ለማካሄድ በተለያዩ ማህበራዊ ድረገጾችና ጋዜጦች የሚያደርጉት ቅስቀሳ በአስተዳደሩ በኩል እውቅና የሌለው ነው። ኃላፊዋ እንደገለጹት
ይሄ የሰላማዊ ሰልፍ ጥያቄ ህጋዊ የሆነ መንገድን የተከተለ አለመሆኑን አሁንም ከመግለጽ ውጭ ሌላ ምንም ማድረግ አይቻልም። ትላንትም ትላንት ወዲያም እነሱ ወጥተው ሰላማዊ ሰልፍ እናደርጋለን የሚል ነገር እየረጩ ስለነበረ አንቺ እንደምትዩም በጋዜጣም በማህበራዊ ሚዲያም ሰልፍ እናደርጋለን ማንንም አናስፈቅድም አይነት ነገር ስላለ ይሄ ህገወጥ የሆነ አመለካከት፣ ህገወጥ የሆነ ድርጊት መቆም አለበት። ምርጫ ቦርድ በራሱ መንገድ ወስኗል። ዞሮ ዞሮ መሰለፍ፣ መቃወም ህገ መንግስታዊ መብት ነው። ግን ህገ መንግስታዊ መብት የሚሆነው ግን ህጋዊ መንገድን ሲከተል ብቻ ነው።
የአዲስ አበባ ነዋሪዎችም በዕለቱ በአስተዳደሩ እውቅና ያለው ሰልፍ አለመኖሩን በመገንዘብ ራሳቸውን ከህገወጥ ተግባር እንዲከላከሉ ኃላፊዋ ማሳሰባቸውን የዘገበው የአዲስ አበባ መገናኛ ብዙኃን ኤጀንሲ ነው።
እንመርቃቸው እንመርቃቸው ብለን ያዘልቃቸው።